አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት ይድረሳችሁ እላለሁኝ። ያው እንግዲህ ዛሬ በርዕሱ ላይ እንዳያችሁት ማለት የምፈልገው ነገርና የታዘብኩት ነገር ቢኖር ሰሞኑን social media ላይ እየተናፈሰ ስላለው ስለ ብሬክስ እና ቤተሰቦቹ ጉዳይ ነው። ስለሱ የምለው አለኝ እና በደንብ እስከ መጨረሻው ይህን ቪዲዮ ብትከታተሉ ደስ ይለኛል። እውነት በጣም ያዘንኩበት ጉዳይ ነው ማለት ነው እና ትምህርት ታገኙበታላችሁ። ከዛ በፊት ግን አንድ ነገር እንደተለመደው የማስቸግራችሁ ነገር ይኖረኛል። ይህ የማስቸግራችሁ ነገር አንዲት እህት የጠፋች አለች እና ቤተሰቦቿ ሌት ተቀን እያለቀሱ ነው። እና በቃ በአረብ ሀገር ላይ ወላሂ ሱብሓነላህ፣ እኔ ይሄን አረብ ሀገር ወይም ሌላ ሀገር በቃ እንደው በሀገራችን አላህ ሱብሓነሁ ወተዓላ እንጀራችንን እርዚቃችንን ይስጠን እላለሁኝ። እና ይህች የጠፋች screen ኑ ላይ የምታዩዋት፣ ፎቶዋ ላይ screen ኗ ላይ የምታዩዋት እህታችን ከጠፋች በጣም ብዙ ጊዜ ሆኗታል ማለት ነው። 7 ወር፣ almost 7 ወር አልፏታል። ቤሩት ነበር ትሰራ የነበረው። ከቤሩት ወደ ዱባይ ለመሄድ ሀሳብ እንዳላት ተናግራ ነበር ለቤተሰቦቿ። እና ወንድሟ ተይ እህቴ አይሆንም ይቅርብሽ እያላት ነበር። ያንን እንደተናገረች በመሀል ድምጿ ጠፋ እና ምንም እንደገባች ምንም እንደዋጣት እንትና አይታወቅም ማለት ነው። እና screen ኑ ላይ እንደምታዩት ነው ፎቶዋ። ስሟ ማን ትባላለች? ማሚ አስፋው፣ ሚሚ አስፋው ትባላለች። የመታወቂያዋ እንትን አለ። የመታወቂያዋ ግን ዘይነባ አስፋው ነው ስሟ። መታወቂያዋ ላይ ዘይነባ አስፋው ነው። የተወለደችው ደግሞ እንትን ወደ ምስራቅ ወለጋ ልዩ ስፍራው መንደር 9 ይባላል። ልዩ ስፍራው መንደር 9 ይባላል። ምስራቅ ወለጋ ነው የተወለደችው። ዘይነባ አስፋው ነው የምትባለው። እና ይቺ እህት እንደነገርኳችሁ ቤሩት ነበር ትሰራ የነበረው። ከዛ 7 ወር ምናምን አልፏታል ከጠፋች። ግን ወደ ዱባይ ለመሄድ እቅድ ነበራት እና አይሆንም እያሏትም ነበሩ ቤተሰብ። በዚህ መካከል ያው የአላህ ቀደር ሆኖ ጠፍታለች። እና ይችን ዘይነባ አስፋውን የሚያቅ፣ ያየበትን ያለችበትን የሚያቅ ሰው ካለ እዚህ screen ኑ ላይ ባለው ስልክ ቁጥር ወይንም ደግሞ ለእኔ ማሜ ቲዩብ ብላችሁ ብታደርሱኝ እኔ ከቤተሰቦቿ ጋር አገናኛታለሁኝ ብዬ ተስፋ አደርጋለሁኝ፣ ቃል እገባላችኋለሁ። ስለዚህ ባካችሁ ይችን እህታችንን እንድትገኝ ይህንን ቪዲዮ share እንድታደርጉ በአክብሮት ጠይቃለሁ። ሌላው ወደ ዋናው ጉዳይ ልግባላችሁ። እንግዲህ ዛሬ ልላችሁ የፈለግኩት በብሬክስ እና ቤተሰቦቹ ጉዳይ በጣም ወሬው እየተናፈሰ ነው። በጣም ከመጠን ያለፈ ማለት ነው። እስኪ አዙራችሁ አስቡት። እስኪ ወደ እኛ ጋር እንምጣ። በቤታችን በየቀኑ ስንት ጸብ እናስተናግዳለን? ከእናቶቻችን ሊሆን ይችላል፣ ከአባቶቻችን ጋር ሊሆን ይችላል። ከቤት በቃ ቤተሰብ ለቤተሰብ ምን ያህል ቀን ምን ያህል ጊዜ ተጋጭተናል? እስኪ ወደ ምናልባት እነዚህ ሰዎች ታዋቂ ስለሆኑ ወይም ደግሞ እንትን ሚዲያ ላይ ስለሚታወቁ ብቻ ነገሩ ከፋ። ለምንድን ነው? በመጀመሪያ ደረጃ እስኪ ለ commentator ኦች እንደዚሁም ደግሞ ብሬክስ ትክክል አይደለም ወይ መሲ ትክክል ናት ወይ ደግሞ ሟረፋት ትክክል አይደለችም፣ ፈራጆች ቀዳጆች ለሆናችሁ commentator ኦች እና ፈራጆች ቀዳጆች ለሆናችሁ YouTuber ኦች፣ አንደኛችሁ መሲ እንደዚህ ናት፣ አንደኛችሁ ሟረፋ እንደዚህ፣ ምን አሳወቃችሁ ስለ ሰው? ስለ ሰው እኮ የሚያሳውቀን ነገር የለም። እስኪ እንደው አቅል ያለው ሰው በዚህ ሰዓት ስለ ሰው ጸብ ያወራል? እኛ እኮ ብዙ የሚያስጨንቀን ነገር አለ። ይሄ የመጣብንም በላ እንኳን ሳያልፍ በፊት በዘር፣ በሃይማኖት፣ በጎሳ፣ በምናምን ስንባላ አንዱ ኦሮሞ ነኝ፣ አንዴ ፊንፊኔ ከኛ፣ አንዴ ፋኖ ኬኛ፣ አንዴ ፋኖ፣ አንዴ ቄሮ፣ አንዴ ምን ጠቀመ? ምንም የጠቀመን ነገር እኮ የለም። የጣለን እንደውም እንደዚህ አይነት በላ እንዲመጣ ነው ያደረገብን። አላህ ስብሐነሁ ወተዓላ ቁጣውን እንዲያመጣብን ያደረግ ነው። በመጀመሪያ ደረጃ ስለ ሰው ቤት ሚስጥር አያገባንም። ግን መጀመሪያም ቢሆንም እነ ብሬክስ ጋር ስህተት አለ። ይህ ነገር በስህተትም ቢሆን አደባባይ መውጣት አልነበረበትም። ምክንያቱም ሚዲያ ላይ እስከሰሩ ድረስ በጣም መጠንቀቅና የሰውን አእምሮ ሊያስቡ የሚችሉትን ቀድመው ማሰብ መቻል አለባቸው። ምክንያቱም አእምሯቸውን ፈጣን አድርገው ከዛ ይህ ይህ ነገር ሊከሰት ይችላል ብለው ፕላን ማውጣት መቻል ነበረባቸው በመጀመሪያ ደረጃ። ይሁን ይሄ የነሱ ስህተት እንዳለ ነው። በመቀጠል ስላወጣጡ በአጋጣሚ ነው ተብሏል። ያዘንሽበትን ቀን ተናገሪ ተባለች፣ ይሄንን ነገር አለች። ይሄ እዚህ ጋር ያው መሲ ይሄንን ነገር ያዘንሽበት ስትባይ ሌላ ነገር ብትናገር የተሻለ ነበረ፣ የተሻለ ነገር ነበር። ግን በሰዓቱ ስላዘነችበት ተናገረችው ሆነ። የሰው ልጅ የማይሳሳት የለም። ግን ይሄ አሁን ለሚዲያ መራገቢያ የሚሆን ነገር በቂ ምክንያት ነው ወይ? ሌላ ስንት ይህንን የአንድ ቤተሰብ ጉዳይ እያራገብን በአንድ ቪዲዮ 30 ሺህ፣ 40 ሺህ፣ 20 ሺህ፣ 80 ሺህ view ድረስ እያየሁ ነው። እንትን ይሄ እንደዚህ በማማታት ብቻ በአንድ ቤተሰብ ጉዳይ ብቻ ምንድን ነው የሚጠቅመን ይሄ? እስኪ ስለ ሃይማኖት አሁን በዚህ ሰዓት ወደ ሃይማኖታችን ነው መመለስ ያለብን። በተለይ ደግሞ በጣም ማዝነው አብዛኛው ይህንን ነገር በ comment ኡ የሚያሯሩጡትም ሆነ ፈልፍለው የሚገቡትም ሙስሊሞች መሆናቸው ነው በጣም የማዝነው። ለምን እህቶቼ፣ የተከበረው ወር ረመዳን እየመጣ ነው። ተዋቸው፣ ስለ ሰው ቤተሰብ አያገባንም። እስኪ ይህንኛውን የምናሯሩጠውን ያህል ቁርአን፣ ሐዲስ ምናምን ምናምን ነገር ያለባቸውን ሙሐደራዎች እናሯሩጣቸው፣ እንደዚህ እናምታታቸው፣ ከዛ ከዚህ እንበላቸው፣ ህዝቡ ጆሮ ይድረሱ። እንዴ ይህ እኮ በቃ የራሳቸው የቤተሰባቸው ጉዳይ ነው፣ አያገባንም እኛ። ሲጀመር መሲም ሆነ ብሬክስም ሆነ በቪዲዮ ያን ያህል መስራት አያስፈልግም። ስለ ግል ጉዳይ ይሄ የግል ጉዳይ ነው አያገባችሁም ብለው መዝጋት ይችላሉ። ምክንያቱም ሰው የሚከተላቸው በስራቸው ነው። ሰው የሚያደንቃቸው በስራቸው ነው። ሰው እንትን የሚለው በስራቸው ነው። የሚታወቀው በስራው ነው። ስለዚህ እነሱም ማድረግ የሚገባቸው መጀመሪያም ቢሆን ስህተት አለ። በመጀመሪያ ደረጃ ሚዲያ መውጣት የለበትም። በአጋጣሚ ወጣ ለሚባለው ነገር YouTuber ወይም ደግሞ የሚዲያ ሰው ሲሆን አንድ ሰው አስቀድሞ የሚመጣበትን ነገር ከሰዎች ለሚገጥሙት አዎንታዊ ነገሮች ምላሽ ማዘጋጀትና የሚመጣበት ጉዳቱ ያመዝናል ወይስ ጥቅሙ የሚለውን ነገር አስቀድመው እንትን ማለት አለባቸው። እንዴ እናንተ እኮ ደም አልተቃባችሁም፣ ቤተሰብ አልተገዳደላችሁም፣ ወይም ሌላ ነገር እኮ አልሆናችሁም። ነገር ግን ሚዲያ ላይ አንድ ነገር ሲወጣ ሰው እንደሚያሳቅለውና እንደሚያቀባበለው ወይም ደግሞ ነገሩን አልሆነ ቦታ ላይ እንደሚወስዱት የታወቀ ነው። ይህንን ነገር ማንኛውም YouTuber ይሁን ማንኛውም ይሁን በ family ደረጃ የምትሰሩ በተለይ YouTuber ኦች ተጠንቀቁ። በምንም አይነት ጉዳይ እናንተ ይህ ጉዳይ ማለት ነው ሚዲያ ባይደርስ ኑሮ የእናንተም ጸብ አይከርም። ትታረቃላችሁ፣ ነገ ጧት ትገናኛላችሁ። ይህ እኮ በማንኛውም ሰው ያለ ነው። ሰው ከወንድሙ ጋር ይጋጫል፣ ሰው ከእህቱ ጋር ይጋጫል፣ ሰው ከራሱ ጋር ይጋጫል። ከራሳችን ጋር እንጋጫለን እኮ። የምናስበው ላይስማማን ይችላል። ማንነታችን እስከምንጠላ ድረስ የምናስብበት ደረጃ ጊዜ አለ። ስለዚህ ይህ የተፈጠረው ችግራችሁን በውስጥ እንደቻላችሁ አምቃችሁ መቻል ነበረባችሁ። ሁለተኛ ሰው አስቸገራችሁ፣ አወጣ ሰው አስቸገራችሁ፣ እንደዛ ብለሽ ተናገርሽ ወይም ደግሞ አጋጣሚ ያዘንኩበት ቀን ይሄ ነው፣ ብር የተሰረቀበት ጊዜ ነው ምናምናል። ከዛ በኋላ ለሚጠየቁ ጥያቄ ግን ያን ያህል ቪዲዮ መስራትም አይጠበቅብሽም ነበር፣ መሲም ብትሆኝ ማለት ነው። ምክንያቱም የሰው ባህሪ የታወቀ ነው። በቃ አንድ ነገር ልክ እንደ ፖሊስ በተፈጥሮ ስለ ፖሊስ ስራ ነው መሰል ስናጠና እንትን ያለው ከስሯ ጀምሮ እስከ አናት ድረስ ሳይፈለፍሉ አይተውም። ይሄ የታወቀ ነው። ይህንን ማወቅ መረዳት አለባችሁ YouTuber ስትሆኑ። ሌላው አሁንም ለእናንተ የምላችሁ ነገር የተፈጠረው ተፈጥሯል። ነገራችሁን ግን ሰው በሚሰጣችሁ comment አትመዝኑ።
አብዛኛዎቻችሁ በሰል ያለ ንግግር ሲናገር በሰል ያለ ምላሽ ሲሰጥ ያየሁት ቴዲ ነው። በሰል ያለ ምላሽ ሰጥቷል እሱ። ልክ እንደሱ ሁሉ ተረጋግታችሁ ነገሩን አስቡት። ይህ ነገር ያልፋል። ካለፈ በኋላ ትታረቃላችሁ። ደግሞ እኮ መሲም ሆነ ብሬክስም ሆነ፣ ብሬክስም ብትሆን መሲ ታይ ይሄ ነገር እንደዚህ እንደዚህ ነው፣ ብር አላቂ ነው፣ ጠፊ ነው፣ خلاص ባለሽበት ቁጭ በይ። ወይም ደግሞ ተቀየረ፣ ስለ ራሳችሁ life ቀየራችሁ፣ ቤት ፈራች፣ خلاص ቀየረች። መናገር አይጠበቅባችሁም። 20 ምናምን ደቂቃ ምናምን ቪዲዮ አያስፈልግም። ምንም ማስረዳት አይጠበቅባችሁም። This is your life። በ life ኣችሁ ጉዳይ ላይ ማንም አያገባውም። ወደ ውጭ ማውጣት አይጠበቅባችሁም። ይህ የእናንተ ስህተት ነው ማለት ነው። በመቀጠል ተሳሳቱ። ለአድማጮች ደግሞ የምለው ነገር እኒህ family ዎች ተሳሳቱ፣ ወጣ ነገሩ። አንደኛችሁ ሌላ comment፣ አንደኛችሁ ሌላ comment፣ አንደኛችሁ ሌላ comment። እስኪ بالله عليكم እስኪ በእናንተ በምትኖሩበት ከቤተሰባችሁም ጋር ይሁን፣ ከራሳችሁም ጋር ይሁን፣ ከምትወዱትም ጋር ይሁን፣ ከራስ በላይ ሰውን መውደድ አይቻልም መቼም። ከራሳችሁ ጋር እንኳን በሀሳብ ደረጃ ተጋጭታችሁ አታውቁም? ታውቃላችሁ። طيب ይሄ ትልቅ ነገር ነው እንዴ? የእነሱ ጸብ ትልቅ ነገር ነው? ለእኛ ምን አይነት ጉዳይ ነው ይሄ? ምንም አይነት ጉዳይ የለም እኮ። ራሳችንን busy የምናደርግበት እኮ ብዙ ጉዳይ አለን። እና የምላችሁ ነገር ምንድን ነው? ይሄ የእኛ ጉዳይ አይደለም። خلاص ተዘጋ። ይህ ጉዳይ የባለቤቶቹ የግል ጉዳያቸው ነው። በቃ ይህን ነገር ለአንዴና ለመጨረሻ ጊዜ ዝጉት። ሲሆን ሲሆን እንደ commentator ይሄ የቤተሰብ ጉዳይ ነው። እውነት እላችኋለሁ፣ ሌላው ሀገር ቢሆን የዚህ አይነት ጭቅጭቅ ማየት አይፈልጉም። የሚፈልጉት አንድና አንድ ወይ ቢዝነስ ነክ ነገር ወይ ትክክለኛ reality የሆነ ነገር ለኑሯቸው የሚጠቅማቸውን ሀሳብ ወይም እንትን ነገር ለእኛ የማይጠቅመ ምን ያደርግልናል? يا جماعة ምንም አያደርግልንም። ስለዚህ እባካችሁ በዚህ ሰዓት አላህ ያመጣብንን በላ እንዲያነሳልን ዱዓ ከማድረግ ውጭ እስበሳችን ባንባላ፣ በሰው ጉዳይ እየገባን ባናዳክር ደስ ይለኛል እላለሁኝ። ለማንኛውም ይህን ቪዲዮ ከወደዳችሁት like፣ share አድርጉት፣ subscribe ማድረግ አትርሱ። አብሬያችሁ የቆየሁት ማሜ ነበርኩኝ። ትንሽ ስሜታዊ ስለሆንኩ በጣም ይቅርታ። በተረፈ ደግሞ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ።